ከጊዜ ወደ ጊዜ እየናረ የመጣውን የመኖሪያ ቤት እጥረትና የቤት ኪራይ ውድነት ለመቀነስ ያስችላል የተባለ የመኖሪያ ቤት ኪራይ ቁጥጥርና አዋጅ መጽደቁ የሚታወስ ነው። ታዲያ ይህ አዋጅ በዝርዝር ምን ጉዳዮችን ይደነግጋል የሚለውን እንመልከት። በቅድሚያ የምናገኘው እንግዲህ የመኖሪያ ቤት የውል ምዝገባ ጉዳይ ነው። በየትኛውም ቦታ ላይ ያሉ ተከራዮችም ሆኑ አከራዮች መመዝገብና ማሳወቅ ይጠበቅባቸዋል። እንዲሁም አዲስ ተከራዮችም ደግሞ አዲስ ውል የሚፈጽሙ ከሆነ ልክ እንደ አዲስ መመዝገብ ይጠበቅባቸዋል። በዚህ አዋጅ ላይ ሌላው የምናገኘው የመኖሪያ ቤት ዘመንን በሚመለከት ነው። በመኖሪያ ቤት የኪራይ የውል ዘመን ከ2 ዓመት ያነሰ ሊሆን እንደማይችል በዚህ ሕግ እንግዲህ ተደንግጓል። የቤት ኪራይ የውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣትም ሆነ በመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ከተፈቀደው ውጪ የዋጋ ጭማሪ ማድረግ ፈጽሞ አይቻልም። ያልተረጋገጠና ያልተመዘገበ የመኖሪያ ቤት የኪራይ ውል እንዳልተደረገ ይቆጠራል። ወይም በሌላ አገላለጽ አከራይም ሆነ ተከራይ ባልተመዘገበ የኪራይ ውል መብታቸውን ሊጠይቁ አይችሉም ማለት ነው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ከመውጣቱ በፊት በጽሁፍ የተደረጉ የመኖሪያ ቤት የውል ዘመኖች በውል ላይ በተቀመጠው ዘመን የሚቀጥሉ ይሆናሉ። በዚህ አዋጅ ሌላው የተደነገገው የመኖሪያ ቤት ዋጋን በሚመለከት ነው። ከዚህ በፊት እንግዲህ አከራዮች በፈለጉት ጊዜ የዋጋ ጭማሪ ያደርጉ ነበረ። አሁን በጸደቀው አዋጅ ግን በተቆጣጣሪ አካል በዓመት አንድ ጊዜ በመንግስት በኩል የሀገሪቱን የኢኮኖሚ ነባራዊ ሁኔታ ታይቶ በመቶኛ በሚወሰነው መሰረት የዋጋ ጭማሪ የሚደረግ ይሆናል። የአንድ ቤት የባለቤትነት ውርስ በሽያጭ፣ በዕዳ ወይም በሌላ በማናቸውም ሕጋዊ ምክንያት ለሌላ ወገን ከተላለፈ የመኖሪያ ቤት ኪራይ ውል ሊቋረጥ የሚችለው ቤቱ ከተላለፈበት ጊዜ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ በመስጠት ነው። ቤቱ ለሌላ ወገን የተላለፈው በስጦታ ከሆነ ተከራይ የውል ዘመኑ እስኪያልቅ ድረስ በተከራይ ቤት የመቆየት መብት ይኖረዋል። የቤቱ ባለቤትነት በስጦታ የተላለፈ ሰው የቀድሞውን አከራይ ተክቶ በኪራይ ውል መሰረት የአከራይ መብቶችና ግዴታዎች ይሸከማል። ቤቱ የተላለፈለት የአዲሱ ቤት ባለቤት ፍቃደኛ ከሆነ ተከራይ ቤቱን እንደተከራየው ሊቀጥል ይችላል። በመኖሪያ ቤት አዋጅ ከተጠቀሰው ሌላኛው አንዱ ጉዳይ የምዝገባ ጉዳይ ነው። የምዝገባ ጉዳይ እንግዲህ አከራይና ተከራይ ውል ሲፈጽሙ በጽሁፍ መደረግ እንዳለበት ይህ አዋጅ ይደነግጋል። የመኖሪያ ቤት ኪራይ ውል እድሳትን ጨምሮ በተቆጣጣሪው አካል መረጋገጥና መመዝገብ እንዳለበትም ሕጉ ይደነግጋል። በመሆኑም እንግዲህ ከሰኔ 1 ጀምሮ እስከ 30 ባለው ጊዜ ተከራዮችም ሆኑ አከራዮች በአካባቢያቸው ወደሚገኝ ወረዳ ሄደው ይህንን ምዝገባ ማድረግ ይጠበቅባቸዋል። በዚህ አዋጅ መሰረትም በየወረዳው ሄደው ተከራይና አከራይ ምዝገባ የማይፈጽሙ ከሆነ በተቆጣጣሪው አካል በሚወጣ መመሪያ መሰረት የሚጣልበት የገንዘብ ቅጣት በመኖሩ አከራይና ተከራዮች የምዝገባ ግዴታቸውን በተሰጠው ጊዜ ውስጥ ማከናወን ይጠበቅባቸዋል። እነዚህ መሰል ጉዳዮች እንግዲህ በአዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ላይ የተደነገጉ ሕጎች ናቸው። እንግዲህ ይህ አዋጅ በመኖሪያ ቤት ኪራይ ዙሪያ የሚታዩ ችግሮችን ይቀርፋል ተብሎ ይጠበቃል።